ዳይሬክተሩ roll ን ሲል roll ይላሉ ካሜራማኖቹ። ከዛስ action ይላል። ይህ ምን ብዙ ጊዜ ምን ላይ ነው? ፊልም ላይ action የሚለው ቃል አይደለ? አዎ። ስለዚህ ዛሬ ፊልምና ሙዚቃ ነው የምናየው በሻይ ሰዓታችን።
ሙዚቃን ስንገባ ጀምሮ እያነሳን ነበረ ዛሬ አይደለ?
ወዳጅ ጋር ተገናኛችሁ።
ስለ ሙዚቃ ማውራት ደስ ይላል።
እውነት ነው።
በተለይ ደግሞ ከሙዚቀኛ መግቢያችን ጀምሮ ዛሬ
መግቢያችን ጀምሮ አዎ። ታዲያስ አዎ።
እንግዲህ በጣም የሚገርም ድምፅ አላት ቤተልሔም ሸረፈዲን። በተለይም ደግሞ ግንግን የሚለው ዘፈኗን እኔ በጣም ወደዋለሁ። ከዛ በኋላ ተኩዬ፣ አሁን ደግሞ በፊልም እየመጣች ነው።
እንዴ
ዛሬ ቤቲ የሻይ ሰዓት እንግዳችን ናትና እንኳን ደህና መጣሽ።
እንኳን ደህና መጣሽ፣ እንኳን ደህና መጣሽ በሏት።
እንኳን ደህና ቆያችሁ።
እናንተም action ስትባሉ ነው የምታጨበጭቡት። እንግዲህ action ን ያነሳ ነው ፊልም፣ ሙዚቃ እግረ መንገድ ስለምንጨዋወት ነው።
ቤቲ ጸጥ ያልሽ ልጅ ትመስያለሽ ማለት ስታወሪም ቀስ፣ ዘፈንሽም ትንሽ slow ነገር ነው።
አዎ፣
በተለይ ግንግን ግን ቀስ ያለ ነው።
እስካሁን ድረስ ያልተገለጡ ነገሮች አሉ መሰለኝ። ለዛ ነው ትንሽ
አሃ
መፍጠን አልችልም። ሳወራ ምናምን communicate ሳረግ መፍጠን አልችልም፣ ግን ቀስ ብዬ አወራለሁ።
እሺ፣ እሺ።
ተኩዬም እኮ ብዙ ፍጥን ያለ አይደለም።
አዎ፣ እኔ እወዳለሁኝ። በጣም የሚስቡኝ ሙዚቃዎችም ረጋ ያሉ ሙዚቃዎች ናቸው።
ረጋ ያሉ ናቸው።
በትወናውም በኩል ምናምን ሲመጣ በጣም የወጣን ነገር መድፈር አልችልም። ከኔ ያራቀን ነገር መስራት እፈልጋለሁ እና ሙዚቃም ላይ እንደዛው ነው።
ከአንቺ ጋር የሚቀራረብ
ኦ ቀስቀስ ረጋ ያሉ ለስለስ ቀስ ብሎ እኮ አዎ፣ ቀስ ብሎ እኮ
ቀስቀስ ፍሬን ይዛ ነው። አየህ።
እያረጋጋን።
እየሰረሰሩ ይገባሉ እኮ እንደዚህ አይነት ሙዚቃዎች አይደለ?
አዎ።
አዎ፣ አዎ። በጣም ጥሩ ነው። እንግዲህ ሙዚቃዎችሽን፣ ፊልሞችሽን እንዲሁም ደግሞ ስለ አንቺ የተወሰነ ነገር እንጨዋወታለን። አጀማመርሽ ላይ መጀመሪያ የገባሽበት ነበር አይደለም?
አዎ፣
ስለሱ እስኪ እናንሳ። የኛ ሁለተኛው ላይ አይደለም?
አጀማመሬ እንግዲህ አዎ፣
እሺ፣ ግን ይሄንን እንድታወራለን እኔ ሻይ ልቅዳ
ምናልባት ከዛ በፊት እባክሽ
እባክሽ
ፍቃዳችሁ ነው።
እባክሽ።
ቤትዬ ይኸው
ቀስ ብዬ እጠጣዋለሁ።
አዎ
አመሰግናለሁ በጣም።
ቀስ እያለን እንጨዋወታለን።
ያ ጸግዬ አመሰግናለሁ።
ዮኒ ነው እንግዲህ ፍጥን ፍጥን የሚለው።
እኔን አዎ፣ የኛ ላይ
አዎ
አይዳን እዚሁ የሻይ ሰዓት ላይ እንግዳ አድርገናት ነበር። እንግዲህ አንዳንድ ሰው እንደ ሀገር ይሆናል አይደል? ብዙ ነገር በዙሪያው ይኖራል።
አዎ
ስለዚህ የአይዳ ልጆች ደግሞ አሉ፣ ልክ የተምዬ ልጆች እንደዚህ እንደሚባለው ወይም ደግሞ በአንድ ሰው ስር የሚታወቁ ልጆች አንዱ አንቺ ነሽ እንግዲህ የአይዳ ፍሬ።
አዎ
ከዛ ትንሽ እንነሳ ብዬ ነው። እርግጥ ከዛም በፊት የራስሽ የሆኑ የጥበብ መነሻዎች ይኖርሻል ቤትዬ።
አዎ።
የኛ ይቀድማል፣ ሙዚቃ ይቀድማል።
ከኛ በፊት እንደዚሁ በቃ ትምህርት ቤት ውስጥ mini media ላይ በመሳተፍ ወይ በቀበሌ በክፍለ ከተማ ምናምን ነገር እወዳደር ነበር። ከዛ በፊት ደግሞ ባላገሩ ላይ ተወዳድሬ ነበር። በጣም ልጅ ነበርኩ እና
ኧረ
አሁን ፋይል መውጣት አለበት ማለት ነው።
አሁን ፋይል ማውጣት አለብን።
አለ አንቺ?
አዎ አለ ሳይቀድሙኝ ብዬ ቀድሜ ይፋ አደረኩት ለሰው።
አዎ።
ባላገሩ ላይ እኮ ነበርኩ ብዬ
ግን ያኔ ስትወዳደሪ ምንድን ነው የተባልሽው?
አሳየው። ቢጫ በቀይ ሁለቴ አገኘው።
እሺ
ሶስተኛው ዙር ላይ እቤት ተከልክዬ ነበር መሄድ፣ አባቴ ከልክሎኝ ነበረ፣ አይፈልግም ነበረ።
ጋሽ ሸረፈዲን ሶስተኛ ዙር ደርሳ አፉ ብለንዎታል፣ አፉ ብለናቸው።
አዎ አይፈልግም ነበር።
እሺ
ሙዚቃውን ያው ያበረታታኛል፣ ግን ከትምህርቴ ወደኋላ እንድል ስለማይፈልግ ለዛ ነበረ። ግን ከእህቴ ጋር ተደብቀን ሄድንና
እሺ
class እንደሄድኩኝ ነው የሚያውቀው አባቴ። ሄድኩኝና አብርሃምን በቲቪ ሳይታይ መወዳደር እችላለሁ ምናምን ነገር አልኩት።
ደስ ሲል እሺ
እንዴ ሰው እንዴት ይመርጥሻል እንደዛማ ከሆነ እንደዛ እኮ ከባድ ነው ምናምን ነገር አለኝ። ያው ሁኔታዬም አላማረውም። ከዛ በኋላ ቀይ ሰጠኝ፣ ተገላገልኩ።
እሺ እሺ ሶስተኛ
ከዛ በቲቪ ከዛ በቃ አልተሳካልሽም ተባልሽ?
እሺ
ከዛ በቃ እሱም ቢያንስ አታስተላልፉት ምናምን አልኩኝ
ቀይ ሲሰጥሽ
እሺ አዎ
እቤት። ምክንያቱም ተደብቄ ነው የሄድኩትኝ። ባልፍም ባላልፍም በጣም ከባድ ነበር የሚሆነው። ማን የወሰዳት እህቴም እንደወሰደችኝ ከታወቀ ምናምን ከባድ ነው የሚሆነው።
ሁለታችሁም ጉዳችሁ ነበር።
አባቴ ኃይለኛ ነው በጣም ለዛ። ከዛ በኋላ በቃ አርፌ እኔም ከዚህ በኋላ አባቴ ልክ ነበር፣ ትምህርቴን ነው መማር ያለብኝ ብዬ ትምህርቴን በቃ እየተከታተልኩ እየነበረ ነው የኛው ነገር የመጣው። Audition አደረግኩኝ፣ ከዛ አለፍኩኝ። ከዛ ያው ሙዚቃዊ ድራማ ነው የኛ፣ ሴቶች ላይ more based ያደረገ ድራማ ነበረ።
እዛ ላይ ለ3 ዓመታት ሰራው። እንዳልከው አይዳ የመጀመሪያው season ላይ እሷ ነበረች production ኑን የያዘችው። ከ audition ም ጀምሮ ስንወዳደር እሷ ዳኛም ነበረች እና በጣም በጣም ጥሩ ሰው ናት።
Okay.
በጣም ጎበዝ ሰው ናት። ስራዋን የምታከብር፣ በቃ አሁን ላይ ላለነው ለኛ በየኛ ውስጥ ላለፍን ሰዎች ትልቅ አሻራ አላት። ይሄ professional ሆነን እንድንሄድ እንደ ሴት ደግሞ ከእሷ ብዙ ጥንካሬ እንድንማር አድርጋናለች እና
Yes.
የኛ ለአይዳ በጣም
አይዳ በጣም
ለአይዳማ ሁሌ ሁሌ የምናጨበጭብላት።
yeah
በዚህ አጋጣሚ እንዴት ነው አሁን የነ ራሄል የመጀመሪያውም ስለሆነ ይሁን አለ ስማቸው፣ ህብረታቸው፣ ስራቸው እስካሁን ድረስ።
አዎ በደንብ።
ከዛ በኋላ ያለው የእናንተ ህብረት ግን እንዴት ነው?
አዎ፣ ምን ሆነ መሰለሽ፣ በቲቪ ነበር የሚታየው፣ ተከታታይ ድራማ ነበረ እና በደንብ ተቀባይነትን አግኝቶ ነበረ። ግን የሚያዩት ሰዎች እንዴት ነው አሁን ትልልቅ ሰዎች ይሄ ወጣት ሰዎች ምናምን ነገሮች ጋር ብዙ engage የማድረጉ ነገር አልነበረ። ምክንያቱም ታሪኩ የ high school እና የልጆች ምናምን ስለሆነ በቃ ልጆች በቃ በጣም እኔ እስካሁን ድረስ ሀና እያሉ ነው የሚጠሩኝ በ character ስሜ ማለት ነው።
ሀና በ character ስም። አዎ።
ከእነሱ ጋር በጣም relate ያደረግ ስለነበረ ከሙዚቃው በላይ ድራማው ላይ ነበር የተሰራው። የእኛ ላይ ያው የሬዲዮ ድራማው አለ የድሮ ላይ፣ ከዛ ሙዚቃው ላይ በደንብ ሰርቷል፣ ክሊፕም ምናምን ተሰርቷል።
የሬዲዮ ድራማ አለ። አዎ።
የእኛ ግን ያው ድራማ ላይ ነው የነበረው የእኛ season የነበረው።
Yeah.
ተኩዬ ከዛ በኋላ
ግን ከዛ ቀጠለ።
ግን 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 እንዴ ግን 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 ይሄ ዘፈን አታውቀውም?
እንዴ
የብዙ ሴቶች ኧረ
ድምፅሽ ግን በጣም ነው የሚያምረው።
ጸጌ
እኔ ዛሬ ጉንፋን ስለያዘኝ
ኧረ በጣም
አላልኳችሁም? ቅድምም ብያለሁ። ጸጌና ሙዚቃ
አንቺ ዝፈኝልኝ።
ቤቲ እዚህ ጋር ቁጭ ብዬ ብላ እኔ ስዘፈን ማለት ነው። ይሄ ዘፈን ክሊፑም ቆንጆ ነው
አዎ
አዎ፣ በጣም
እና ዘፈኑ ሀሳቡም ይገርመኛል። በቃ የብዙ ሴቶች ስሜት ይመስለኛል።
በጣም።
የሆነ ሰዓት ላይ ትወጂ ትወጂ እና በድንገት ሲቀየር ነው ሲቀየር ነው እሷ።
አዎ።
እስቲ ሀሳቡ ላይ ነው።
አዎ።
ያው ታሪኩ እንዴት ነው? ብዙ ሴቶች በተለይ የመጀመሪያ relationship ኣቸው ላይ የሚያጋጥማቸውን ታሪክ ለመናገር ነው የተፈለገው። ወንዲ ማክ ነው produce ያደረገው፣ ግጥምም ዜማም እሱ ነው።
ወንዲ ማከ
እና በቃ ሲያወራኝ መጀመሪያ ጊዜ ይሄ የሁሉም የሴቶች ታሪክ ነው እና በደንብ ይገልጽላቸዋል ብሎ ነገረኝ። በራስሽ ላይ እንኳን ባታዩም አጠገብሽ ካሉ ሰዎች ጋር ወይ ደግሞ ይሄ familiar የሆነ ታሪክ ነው እና ከግጥሙም ደግሞ በላይ በጣም ዜማውን ስለወደድኩት
አዎ፣ በጣም ዜማውን
በጣም
እሺ አልኩኝ።
ስለወደድሽው ግን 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 የሚለውን የሆነ ቦታ አለ በጣም ድምፅሽ የሚወጣበት ዜማው በጣም የምወደው።
ልታዋርደኝ አይገርማችሁ?
እስቲ ቤቲ ትንሽ
አይገርማችሁም?
ጉንፋን ይዟታል ግን።
ጉንፋን ይዟታል፣ ግን እውነት ነው አብሬሽ ነው የምዘፍነው ይሄን ዘፈን ስለምወደው እውነት።
እሺ። አንዴ ነው አንዴ ነው ስትገባ የታወቀኝ ከሆዴ ዘልቆ የተሰማኝ መውደዴ አሃ አሃ ጉዴ ጉዴ ከልካዬን ከልካዬን ውስጤን ማንነቴን ረተህ ወዳጅ ላንተ ስሆን መሄድህ አሃ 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 ግን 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 ወድ ነበረ ግን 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 ዛሬ ሁሉም ቀረ።
ግን ግን
አመሰግናለሁ።
የሚመለስ ይመስለኛል ልጁ ማለት አንጀት ይበላል።
አይደለ? አዎ
በጣም ነው አንጀት የሚበላው
አዎ፣ አሁን እኔ ብሆን ተመልሼ
እውነት።
እንመልሳቸው።
ማለት የሆነ ውስጥ የሚቀር ነገር አለው ዜማው ያልሽው አይደለ?
አዎ በጣም ዜማው በጣም አዎ
መልዕክቱ ደግሞ የራሱ አለው። አዎ
እኔ ይህን ዘፈን ክሊፑም ደስ ስለሚለኝ comment ኦችን አይቻቸዋለሁ።
አዎ አዎ
ብዙ ሴቶች ናቸው comment ያደረጉት እራሱ በብዛት ብዙ የታየም ዘፈን ነው።
አዎ።
ከዛ በኋላ ደግሞ ተኩዬ መጣ።
አዎ።
ተከትሎ ነው።
ከዛም ተኩዬ መጣ።
በመሀል ምን ያህል ጊዜ ልዩነት አለ?
በመካከል አመት ከምናምን ቆይቻለሁ።
ቅርብ ነው በጣም።
አዎ አመት ከምናምን ቆይቻለሁ።
አዎ።
ከዛ ተኩዬን ደግሞ ከናትናኤል ግርማቸውና ከታምሮ አማረ ጋር አንድ ላይ ነው የሰራነው። እነሱ ናቸው produce ያደረጉት ተኩዬንም። ተኩዬም ሀሳቡ በጣም በጣም ቆንጆ ነው። ማለት የመጀመሪያ እንደሰማሁት ነው ያልኩት።
አዎ እጅ ሰጥቻለሁ። እጅ ሰጠሽ።
በቃ ተሰርቶበት የማይታወቅ ግን ደግሞ ብዙ ሴቶች ውስጥ ያለ ሀሳብ ነበርና ከግጥምም ከዜማም ከቅንብርም ምንም የማይወጣለት ስራ ላይ ደግሞ
Okay. አዎ። Wow
ተከሰትኩ።
አረፍንና ከዛ ያው ተኩዬን ሰራን በሁለተኛ።
ያ አንዳንድ ዘፈኖች ጸጊ፣ ለምሳሌ ተባለ ተባለ እንዲወጣ ጊዜ እንደ ፋሽን የሆነ ነገር ሰው ሲያወራው ተባለ ተባለ እንደ ይባል ነበር። ድሮን source ኡ ራቅ ይላል።
ልክ እንደ ሰምተሻል ሮባ እንዳወጣው ማለት ነው።
እርግጥ አዎ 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 አዎ
ሰምተሻል የሚለው ዘፈን ሲወጣ ሰምተሻል ፋሽን ነበረ ንግግር።
ፋሽን ሆነ ከዘፈኖች ውስጥ ይወሰዱና እና ተኩዬም እኮ እንደዛው እኮ ነው። አዎ ተኩዬ ተኩዬ ያንቺ ደግሞ የተለየው ከነዜማዋ ሆነች። አዎ በጣም viral ነበረች።
አዎ በጣም viral ሆኖ ነበረ። በጣም ብዙ ሴቶች ወንዶችም እንደ ሴት act እያደረጉ ሰርተውታል እና
አዎ ሰርተውታል።
አዎ
በጣም በአንዴ በቃ ደንግጬ ነበር።
Yeah
እንደዛ የምትጠብቂው አለ፣ ከዛ ደግሞ ከምትጠብቂው በላይ የሚሆን ነገር አለና ወዲያው ነው ሰው ጋር የገባው።
yes wow ስላሷ
ግጥሙ እንዴት ነበር? እስቲ ዘፈኑ ጋር።
ዘመናዊ መስዬ ወይ እንዳገር ቤቷ ስርኩሉን ተኩዬ እንደው ያንተ ምርጫ በሆንኩኝ ሆድዬ።
ስርኩል
እንዲህ ከተዘፈንልን ወገን እንዴት ነው?
ስርኩል
አዎ ስርኩል የምትገርም ዕቃ ነች።
አንደኛ አይን ለአይን ህመም ራሱ ይባላል።
አዎ እንደ መድኃኒትነት።
ስርኩል አይን እንደ መድኃኒት ነው። ሌላ በጣም የሚገርመኝ ህፃን ልጆች ሴቶች ስርኩል ይኩሏቸዋል፣ ይሄ ቅንድብ እንዲያወጡ ምናምን እና ያው ድሮ እናቶቻችን የሚጠቀሙበት ስለሆነ ደስ ይላል መጠቀማችሁ ራሱ ይሄንን ቃሉን ብቻ ሳይሆን ራሱ ስርኩሉ ለዚህ ዘፈን ተኩዬ ራሱ ደስ ይላልና።
በጣም ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር። ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።
ከተኩዬ እስኪ ወደ ፊልማችን እንምጣ እንጂ አሁን ሰኞ የሚመረቅ ፊልም አለ። በነገር ላይ ያው ነው የፊታችን ሰኞ።
የአሁኑ ሰኞ አንድ ነገ እሑድ ናት ያለችው መሀል ላይ
ስለ ፊልሙ እናወራ።
ፊልማችን እንግዲህ ጀቢና ይባላል።
ጀቢና።
ጀቢና ማለት ጥንካሬዋ ማለት ነው። ከኦሮምኛ translate ሲደረግ ማለት ነው። እና የዚህ movie ባለታሪክ ወይም ደግሞ ፕሮዲውሰር ሄለን ትባላለች። ከዚህ በፊት እናንተ show ላይም ነበረች ቀርባ መጽሐፏን አስተዋውቃ ነበረ።
በመጽሐፍ እንግዳ
አዎ ምሰሶ የሚል መጽሐፍ። አዎ እሱን ታሪክ ነው እንግዲህ ወደ movie የቀየርነው። እውነተኛውን ታሪክ ነው እንግዲህ የሰራነው። ያው እዚህ መታ እንደተናገረችው ከታሪኳ ብዙ ሴቶች እንዲማሩ ስለምትፈልግ ከሚነበብ ነገር ደግሞ more visual የሆነ ነገር ሰው relate ስለሚያደርግ ወደ movie ቀይረነዋል። ጸሐፊው ሳሙኤል ተሻገር የማየ ልጅ እንዲሁም ዳይሬክተርም ነው። ብዙ ብዙ ሰዎች ተሳትፎበታል። Cinematography ላይ ጋድ፣ editing ላይ ቢኒያም።
አስታውስከዋል ይህን መጽሐፍ ይሁን?
መጽሐፉን አዎ አዎ የሀገር ልብስ ለብሳ ልክ ነው። እንደውም ምንድን ነው እዛ ላይ ያነሳችው ነጥብ መጽሐፉ ላይ በእኔ ብቻ እንዳይቆም ነው ማለት ሁላችንም የራሳችን ታሪክ አለን ነው ነገርየው።
አዎ አዎ
ግን ደግሞ አንዳንድ ታሪኮች ደግሞ ለብዙ ሴቶች ወይም ደግሞ ለብዙ ሰዎች መድህን የሚሆኑ ታሪኮች አሉ፣ ከብዙ ነገር እንድንጠበቅ የሚል ጠንካራ ሀሳብ ያለ ከውጭ ሀገር የመጣች ደራሲ ሄለን።
አዎ
እኔ እንዲያውም በጣም የገረመችኝ ይሄን ታሪክ ስታወራ የራሷ ታሪክ ነው በመጽሐፍ ያመጣችው።
አዎ
የመጽሐፍ እንግዳችን ነበረች እና ስታወራ በልጅነቷ ያሳለፈችውን በጣም አሰቃቂ፣ በተለይም ትዳር ውስጥ ያሳለፈችው ወላጆቿን ያጣችበት እንደገና ልጆቿን ለማሳደግ ብዙ ነገር አልፋ ግን እየሳቀች ነው የምታወራው።
አዎ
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 እና አትመሲም፣ በእንደዚህ ውስጥ ያለፍሽ አትመሲም እያልኳት ነበር። እና እንግዲህ ይሄ የዚህ መጽሐፍ ታሪክ ወይም የሄለን ታሪክ ነው አሁን በፊልም ጀቢና ሆኖ ይሰራው። አንቺ እሷን ሆነሽ ነው እዚህ ላይ የምትሰሪው።
አይገርምሽም? በጣም ትልቅ ክብር ነው እውነት። እኔ በጣም እንትን ትልቅ ክብር ነው የሚሰማኝ የዚህ ስራ አካል በመሆኔ። ምክንያቱም ከየኛ ጀምሮ አለ የሴቶች ጥቃት ላይ መስራት ብዙ ነገሮችን ሰርተናል። ግን እዚህኛው movie ላይ ስንመጣ ታሪኳን እንደነገረችን ተጠልፋለች፣ ተደፍራለች፣ ብዙ ነገሮችን ያሳለፈች ሴት ናት እና መኖሩ እንዴት ከባድ ነው፣ መስራቱ እንደዛ ከባድ ከሆነ ማለት ስሰራው የመደፈሩ scene በጣም አሰቃቂ ነበር።
አይገርምሽም?
ያ እሱን scene የምንቀርጽበት ሰዓት ደግሞ የህፃን ሄቨን ሚዲያው ላይ በደንብ
ኦ
አዎ
የነበረበት ሰዓት ነበርና ማንዴላም በቃ እኔ ስጮህ መቋቋም እባካችሁ ቶሎ በቃ ይብቃ በሉኝ ምናምን ነገር ይላል። ህፃኗ መጣችብኝ ፊቴ ላይ ምናምን ነገር ይላልና እኔ ተንቀጠቀጥኩኝ። በቃ የእውነት መሰለኝ ይሄ ሲያንቀኝ ሲይዘኝ ምናምን። ለካ ሴቶች በጣም ራሳችንን defend የማድረግ መንገዶችን መሄድ መሰልጠን አለብን። የምር በጣም ይሄ naturally ማንክደው ነገር አለ። ይሄ soft ነን ቶሎ ራሳችንን መከላከል ምናምን ነገር በጣም ከባድ ነውና የተረዳሁት ነገር በቃ የትኛዋም ሴት የትኛዋም እድሜ ላይ ሆና physically fit መሆን አለባት። ራሷን ጠብቃ ብዙ የማያስጥሉ ነገሮች እየመጡ ስለሆነ ራሳችንን ለማስጣል ያ እንደውም ገጠር ላይ ሆኖ ነው imagine ከተማም ላይ አሁን ብዙ ነገር እየሰማን ነውና በጣም ከባድ ህይወት ነው ያሳለፈችው። እንደውም እህቷ ምግብ የምታቀርብልን እሷ ነበረችና በቃ በእያንዳንዱ scene እኔ ታሪኩን እኮ ስለማውቀው ነው እያለች ታለቅሳለች። በቃ አትይ እሷ አትይ ይባላል። ብዙዎቹ scene ኦች ሲቀረጹ ወይ ሳለቅስ ወይ ስጮህ ወይ ሲመታኝ ወይ አንዳንድ ነገሮች ላይ በቃ ራሷን control ማድረግ አትችልም ነበረ። በጣም ከባድ ነበረ።
ስታወሪው ከባድ ከሆነ፣ ስትሰሪው በፊልም ከባድ ከሆነ ኑሮ ደግሞ እንዴት ሊከብድ
አዎ አዎ፣
አዎ፣ እንዴት ኖረችው?
እንደሚችል
እንዴት በጣም
አዎ
ሊያውም በገጠር።
በጣም
አሪፍ ፊልም ነው። Trailer ኡን ያየ ነው። Trailer ኡ በጣም ያስፈራል።
አልተሳቀቃችሁም?
በጣም ነው
ትንሽ
ከባድ ነው።
የሚያስፈራው trailer ኡ።
በጣም የመጀመሪያ
አዎ
Trailer ኡ ያስፈራል።
ጊዜ እንደውም ከ trailer ኡ በኋላ አሜሪካን ኤምባሲ ያዘጋጁት የሆነ ፌስቲቫል ነበረ፣ ክትፎ ፌስቲቫል የሚባል ጣሊያን የባህል ማዕከል እዛ ነበር መጀመሪያ ጊዜ ያሳየ ነውና
Okay
ነገሮች እንዲደባበሱ አልፈለገም ዳይሬክተሩ። አሁን የመደፈሩ ምናምን ብዙ ጊዜ ካያችሁት ተደባብሶ ነው የሚያልፈው። አሰቃቂ የሆነው ነገር እንዲተላለፍ አድርጓል። እሱ እንዲያልፍ ሰው በደንብ ማለት ነገሮች ሲደባበሱ ነው ብዙ ጊዜ ወይ በአንቺ ላይ ሳይደርስ ሲቀር አይደለ እንደ normal ነገር የምናየው።
መፍትሄ
ግን ስናየው ደግሞ በደንብ አሰቃቂነቱን ስናየው ለካ በዚህ እድሜ ያለሽ ሴት እንደዚህ ከሆነች በጣም ህፃኗ የ3 የ4 ዓመት ሴት ደግሞ የሚደፈሩት እንዴት ነው የሚችሉት?
አዎ
እንዴት ነው የሚሆኑት? እና አጠገቤ መጥተው ባለ ታሪኳንም እንዴት አለፍሽው እንዴት እና እየሳቅሽ ነው የምታዋራቸው እሷ እንዳያቸዋት።
ሄለና ትገርማለች በጣም።
አዎ በቃ እና በጣም ሰው ጋር በደንብ እንዲገባ አድርገን የሰራ ነው።
አዎ
እውነት የዚህም ቁጭት ስላለ የሆነ ተደባብሶ ሊያልፍ የሚገባ ነገር ስላልሆነ
አዎ okay
ማንዴላ ራሱ ሲያስፈራ ሌላ
በደንብ ማንዴላ በጣም
ማንዴላ በጣም አዎ አዎ የሆኑ ሰውዬ
የሆነ ሰውዬ የሆኑ ሰውዬ
አዎ አዎ
ከሚጫወታቸው character ኦች normally በ comedy character ነው የምናውቀውና completely ተቀይሮ በቃ አስፈሪ ሰው ሆኖ ነው የመጣው።
የእሱ
እና እንደውም ዳይሬክተሬ rehearsal ጊዜ ነበረን። መጀመሪያ script ኡን ስናወራ የ rehearsal ጊዜ ነበረን። ከናቲ ጋር rehearse አደረግ ነበረ፣ የእኔ ጓደኛ ሆኖ ከሚሰራው movie ው ላይ ከሱ ጋር እንሰራ ነበረ፣ በደንብ attachment እንዲኖረው የኔና የሱ። የኔና የማንዴላ ግን እንድፈራው ይፈልግ ነበር። ካወቅኩት ተግባብተን በቃ friend ምናምን ነገር እንሆናለን።
አንቺ
Character ኡ ስላትገቢ ነው።
ለካ እንዲህም አለ።
እስክቀረጽ ድረስ ሳላገኘው ሳሚ በዚህ አጋጣሚ እውነት በጣም professional በጣም ጎበዝ የሆነ ሰው ነው።
እውነት ነው። አዎ
Movie ዝም ብሎ የሚታይ ነገር ብቻ ይሄ የምታስመስለው ነገር ከዛ በላይ እንደሆነ አሳይቶኛል፣ አስተምሮኛል። እና በቃ ሳላገኘው ቀረጻ ሰዓት ላይ በቃ ሊቀልድም ሲሞክር ሲያወራ ምናምን ልግባባው አልቻልኩም። በቃ ያ ነው የሚመጣብኝ። እንዴትም ከሱ ጋር የነበረኝ communication በቃ እንደፈራሁት እዛው character ውስጥ እንደነበርኩ ነው ያለቀውና እንደዛ ነበር።
Okay
ወደ አንድ ወር ፈጅቷል ቀረጻው። በቃ በጣም አድካሚ፣ ከዛ ደግሞ ቦታው ብዙም ሰላማዊ ቦታ አልነበረም እና መቀረጽ የማይገባባቸው ቦታዎች ላይ በቃ risk ወስደን ይሄ በጣም ትልቅ ጫካ ያለበት ቦታ በቃ ውጡ፣ ፖሊሶች ውጡ፣ ከኛ ጋር የሚጠብቁ ከዚህ በኋላ ምንም ቢፈጠር አያገባንም እያሉ፣ እኛ ግን በቃ እንደምንም
risk ወስዳችሁ ሰርታችኋል።
ተሰርቶ አልቋል።
ተቋቁመን ተሰርቶ በቃ በጣም ብዙ ቦታ ከባድ ነገሮች ነበሩ፣ ግን አልፏል፣ እግዚአብሔር ይመስገን።
አሁን ጀቢና
ብራቮ። ስለዚህ ለዛ እኮ ነው ይሄ ፕሮግራሙን ስንጀምር አይደለም አዎ action cut ምናምን ብለን የጀመርነው የፊልሙንም ታሪክ በዚህ መልክ ለማውራት ነው አይደለ?
የፊልሙንም ታሪክ
By the way በተለያየ ምክንያት እንግዲህ ፊልሞችም ሲመረቁ የፊልም ባለሙያዎችን የማግኘት እድል ይኖረናል እና እድሜያቸው ትንንሽ ነው፣
በጣም
ጎበዝ ልጆች አሉ።
ብስል ልጆች እኔ ይገርሙኛል።
በጣም በጣም ጎበዝ ልጆች አሉ።
Sound ብትይ በሁሉም location manager ኦቹ እና በጣም በእድሜያቸው ትንሽ ግን የበሰሉ ልጆች ናቸው የእውነት እና በጣም በጣም የሚገርሙ ናቸው።
በጣም እዚህኛው production ላይም ያሉት በቃ እድሜያቸው እኔ በቃ ታናናሽ ወንድሞቼ የምር ከኔ እድሜ ራሱ ያነሷሉ።
በጣም yeah
እኔ 26 ዓመቴ ነው። አስተያየትሽ ልጠይቂ ለመሰለኝ ቀድሜ ልንገርሽ።
አይደለም እኔ ምን አልኩኝ?
አሀ ነገር ነው የምትይኝ። አሀ ከአንቺ ያነሱም አሉ አሀ እያለች ነው የምትይኝ እና
ጸግዬ
እንዲያውም አበዛሽው 26። እኔ እንደውም ከዛ በታች ነበር
ቀድሜ ልናገር ብዬ ነው።
ጸግዬ እና
ብቻ በቃ በጣም ከኔ እድሜ ያናነሱ በጣም ጎበዝ፣ በጣም ፈጣኖች፣ ስራቸው ላይ ያላቸው serious ነት በጣም ይሄ አልደከማቸውም። ይሄ ስላልተሰላቹ ገባ። ይሄ young energy የሚጠቅመው ለምንድን ነው? በቃ አዳዲስ ነገርን ለመፍጠር በጣም ጥማት አለባቸውና በቃ ሁሉንም ነገር በቆንጆ ሁኔታ ነበር ሲሰሩ የነበሩት።
በጣም ይገርማሉ።
ይሄ ወዲያው ነበረ እኛ እንደ motivate እንድንሆን፣ actor ኦች motivated እንድንሆን ዛሬ ቀን የተቀረጸውን ማታ edit ተደርጎ ይጠብቀንና እንድናየው እና look ኡ እንደዚህ ነው inspired ሆነን የበለጠ እንድንሰራ እና
I see
ጎበዞች ናቸው።
በጣም ጎበዝ team ኦች ነበሩ።
yeah ለወጣት የጥበብ ሰዎች yeah
በጣም ለ team ኡ
እኔ እንዲያውም በጣም የሚገርመኝ ምናቸው መሰልሽ፣ ሙያቸው፣ እውቀታቸው በልምድ ልትዩ አትችይም፣ ገና
በጣም
አዎ
ጀማሪዎች ናቸው። ግን ይሄ ችሎታቸውን እና የሰውን አድናቆት የሚቋቋሙበትን አቅም በጣም አደንቋል። ምክንያቱም ጎበዝ ጎበዝ ስትዩ ትልቅ እንኳን የምትዩ ሰው ይስታል አንዳንዴ።
አዎ አዎ
እነዚህ ልጆች እኔ በጣም ስለማደንቃቸው ነው፣ የእውነቴ ነው የምልህ። እነዚህ 20ዎቹ መጀመሪያ ላይ ያሉ እሳት እሳት የሆኑ ልጆች ኃላፊነት ይሰማቸዋል።
ትክክል ጽጌ፣
የሆነ አይቀድሙም፣ አይቸኩሉም።
በጣም
የሆነ የሚቋቋሙበትን እንትን በጣም ነው ማደንቀውና ጥሩ ነው ያነሳሽው እውነት።
በጣም
በጣም በጣም
አዎ በጣም ጎበዞች።
ሻለቃ ሸረፈዲ እንደምንወት ቅድም ሶስተኛው ዙር ላይ ከልክለው ነበረ።
ሸረፈዲ አዎ
አሁን ያለሽን ማንነትሽን የጥበብ ስራሽን አስመሰከርሽ አይደለ?
አዎ አሁን በደንብ አድናቂ ነው።
አዎ። ምንድን ነው ያላቸው?
በቃ ደስ ይለዋል፣ ሁሉም ነገር ደስ ይለዋል። ከእንትን ውጪ አሁን ሌሊት አንዳንዴ እሰራ ነበር። አሁን እንኳን አቆምኩኝ በቃ።
ክለብ
አዎ ክለብ እሰራ ነበርና ሌሊትም በቃ እናቴ ናት በር የምትከፍትልኝ 9 ሰዓት 10 ሰዓት ላይ። አባቴም በቃ አይተኙም፣ ይጨነቃሉ በጣም። እና ሁል ጊዜ እንደውም እንትን ላይ ቲክቶክ ላይ ምናምን እንደዚህ አይነት ቪዲዮዎችን ስለቅ አባትሽ ግን ፈቅደውልሽ ነው እንዴ እንዴት ይሻሉሽ ምናምን ነገር ይሉኛል። እና አባቴ በቃ safe የሆነ ቦታ እንደሆን ይፈልጋል፣ ይጨነቃል፣ ግን ስራዬን ያበረታታልኛል። የ movie ውንም ቢሆን እንደዚሁ በቃ የወንዝ ላይ የሚሰራ scene ኦች ነበሩ፣ ጫካ አስፈሪ አስፈሪ ቦታዎች ላይ ነበሩ። አባቴ ቢኖር አልሰራም ነበር። ካለፈ በኋላ ሄጄ እንደዚህ እንደዚህ ቦታ እኮ ነበር፣ ቆይ ባይበላስ ቢቀር ምናምን ለምን ሰራሽ፣ በቃ ምን አጣሽ ቤትሽ ውስጥ ለምን በሰላም አትቀመጭ ምናምን ይለኛል። ስራውን እንዴት ነው ወደሽ ስትሰሪ ብዙ risk ትወስጂ የለ እሱኛው ነገር አይረዱትም፣ ያው ቤተሰብ ስለሆኑ። ግን ከወጣ በኋላ ሲያየው ከ trailer ኡን ከግማሽ በኋላ አላየውም መሰለኝ። አዎ ምን ደህና ነገር የምታሳየኝ መሰለሽ? ተሳቀቀ። ምርቃቱ ላይም አልመጣም ብሏል።
እውነት
እውነት
አይችልም፣ አይችልም፣ እሱ አይችልም።
አባት ማን ይባላሉ እናትሽ?
እናቴ ወይዘሮ አለም ፀሐይ ወርቁ ትባላለች።
ስንተኛ ልጅ ነሽ?
ወርቅ የሆነች እናት።
ሳ ሲንቃ ናቸው። አሁን በቃ ስንተኛ ልጅ ነሽ የሚለው የጸጊ ጥያቄ ነው።
እኔ የመጨረሻ አራት ነን፣ ሁለት ወንድ ሁለት ሴት።
Okay
አንቺ የመጨረሻ ልጅ።
እኔ በቃ tip ነው እግዚአብሔር የሰጠኝ አንቺን ነው የምትለኝ መጨረሻ ልጅ።
አላስቸገርሽም? እንደ መጨረሻ ልጅ ነገሩ እንዲህ ቀስ እያልሽ
በስመ አብ ወይ ማስቸገር። አሁን እንደውም እንደ እንትን አወራባቸዋለሁ አንዳንዴ እንደዚህ ያሰራሽኝ ግን ትዝ ይልሻል ምናምን ነገር እላታለሁ። በጣም ቤት ውስጥ ውጪና አላውቀውም። በቃ ይሄ ዩኒቨርሲቲ ገርጂ እንደውም ዩኒቲ ከመጣሁኝ በኋላ በቃ ከሰፈር ገርጂ ነው ማውቀው፣ ሌላ ማውቀው ነገር የለም። በቃ ከቤት መውጣት ምናምን ነገር አይታሰብም። ከወንድሜ ጋር ወይ ከእህቴ ጋር የሆነ አንዳንዴ ሊያስወጡኝ ይችላሉ ነው እንጂ በጭራሽ በቃ ቤት ውስጥ ኃላፊነት ተሰጥቶኝ በደንብ እየሰራው እውነት አሁን ላይ አይቆጨኝም። በጣም ደስተኛ ነኝ ስራ ሙያ በማወቄ በመልመዴ። የዛኔ ግን ትንሽ ይሰለቸኝ ነበር፣ ያው ከትምህርት ጋር ወይኔ ገብቼ ልሰራ ነው አሁን ምናምን እል ነበር።
ቤት ውስጥ ስራ መስራት።
ግን በማወቄ እንደዚህ አድርገው ስላሳደጉኝ በቃ በሰላም ሰላማዊ ሰው እንደሆነ አድርገው ስላሳደጉኝ በጣም ነው ማመሰግናቸው በዚህ አጋጣሚ።
እውነት ነው፣ ይገባቸዋል።
በጣም።
በደንብ ነው የገለጽሻቸው ቤትዬ ቤተሰቦችን እና ደስ ይላሉ።
ቤተሰብን?
እኔ ራሱ ማውቃቸው መሰለኝ። አብዛኛው ኢትዮጵያዊ እንደዚህ አይደለ?
እና high school አንድ ትምህርት ቤት ነው የጨረስሽው ልጅነትን? High school እና junior?
በጣም ብዙ ትምህርት ቤት ነው የተማርኩት።
ነው። እሺ።
እርግብ፣ ዴሊቨራንስ፣ ኤልቤቴል፣ ወንድራድ፣ ሚሊኒየም፣ ኤልቤቴል። በቃ አዎ በቃ።
አስተማሪ ስለሆነ ነው ዮኒ እንደዚህ አይነት ጥያቄ
ወንድራድ አገኘኋት።
የወንድራድ አሁን የመንግስት ትምህርት ቤት ነው። ራሴን find out ያደረግኩበት ማለት ከ talent አንጻር ብዙ ጊዜ የመንግስት ትምህርት ቤት ይሄ ክበብ ምናምን ነገር ስላለ እሱን እንድታወጣ ያደርገዋል።
ቤትዬ አልበም እንዴት ነው እየሰራሽ ነው?
አልበማችን አዎ እያለቀ ነው።
እያለቀ ነው?
አዎ።
ለዚህ ዓመት
በቅርብ ወራቶች ውስጥ በጣም ጥንቅቅ ብሎ ቁንጅት ያለ አልበም።
አዲስ አልበም ቀስ ያሉ ዘፈኖች የበዙበት።
እኔ እውነት በቃ እጓጓለሁኝ እስክትሰሙት። የእውነት እያካበድኩኝ ሳይሆን አንቺ ልብሽ የሙልት ያለበት ስራ ሰው እስኪያዳምጠው ድረስ ትጓጓያለሽ።
እውነት ነው።
ባለሙያዎቹም በጣም ቀንና ሌሊት ልፍት ብለው ተኩዬን የሰሩት ናትናኤል ግርማቸውና ታምሩ እነሱ ናቸው የአልበሙን ፕሮዲሰር። አሁንም የብዙ ሴቶች ታሪክ በብዙ እጥፍ የህይወት በቃ ብዙ ነገር አለው እና አይ ካንት ዌይት እስክትሰሙት።
እኛም እንጠብቃለን። ቤቲ እንግዲህ በግን ግን የመጀመሪያ ሙዚቃው በጣም ነው የወደድነው። ያው ዘፈኑ፣ ግጥሙ እንዳልሽው ሴት በደንብ ትነሳለች። ከዚያ ቀጥሎም ተኩዬ አሪፍ ነው። ሰኞ ደግሞ የሚመረቅ ፊልም ላይ ተሳትፋለች ጀቢና። እሱን እንግዲህ ለማስመረቅም ነው ዛሬ እዚህ የመጣችው። በቅርቡ ደግሞ አልበሟን ይዛ ትመጣለች። ቤተልሔም ሸረፈዲን ዛሬ በሻይ ሰዓት እንግዳችን ነበረች። ስለነበረን ጊዜ በጣም ነው የምናመሰግነው ቤትዬ።
በጣም አመሰግናለሁ።
መናገር የምትፈልጊው ነገር ካለ?
መጨረሻም ያው እንግዲህ አክብራችሁ ስለጠራችሁኝ እናንተን በጣም አመሰግናለሁ። ጀቢና እንግዲህ ጥር 26 ሰኞ በሀገር ፍቅር ቲያትር ይመረቃል ከ11 ሰዓት ጀምሮ ሁላችሁም እንዳትቀሩ ተጋብዛችኋል።
ተጋብዛችኋል።
እና ያው ዓለም አቀፍ የፊልም ፌስቲቫሎች ላይ የመሳተፍ process ኡ ላይ ስላለ ያው እንግዲህ ለአንዴና ለመጨረሻም ባይሆን ያው ፌስቲቫሉ ጨርሶ ወደ ሀገሩ እስኪመጣ ድረስ ሰኞ ነው የሚመረቀው።
አንዴ ነው የሚመረቀው። አንዴ ሰኞ ብቻ ነው የሚመረቀው።
ስራው ላይ አሁን ጀቢና ላይ የተሳተፉትን ሁሉንም በጣም አድርጌ ማመስገን እፈልጋለሁ። ሁላችሁንም እግዚአብሔር ያክብራችሁ፣ እግዚአብሔር ይመስገን ለዚህ ቀን ስለደረስን። በጣም ብዙ ለፍታችኋል። የልፋታችሁን ዋጋ እንደምታገኙ በጣም ባለሙሉ ተስፋ ነኝ። ሄለንም ፕሮዲሰሯም ለዚህ ቀን ስላበቃት በጣም ደስ ብሎኛል። የእውነት በቃ እግዚአብሔር ይመስገን። ቤተሰቦቼን ማመስገን እፈልጋለሁ። ሁላችሁንም ፊልሜን ጠብቁ፣ አልበሜ ይሰመርበት፣ ይሰመርበት፣
ጠብቁ፣ አልበሜን ጠብቁ።
አስምሩ። እሺ።
ጠብቁ። አመሰግናለሁ።
እናመሰግናለን ቤትዬ።
አመሰግናለሁ።
ጎበዝ ነሽ። በዚህ እድሜ ሙዚቃን፣ ፊልምም፣ ማስታወቂያም አልበምም እየሰራሽ ነው። ለማንኛውም ቤተልሔም ሸረፈዲን በሻይ ሰዓት ከጨዋታዎቿ ጋር ከስራዎቿ ጋር ይህንን ይመስል ነበር ቆይታችን። አሁንም እንቀጥላለን። አብራችን ቆዩ።